አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። እንግዲህ ከዛ በፊት ለሀገራችን መልካም ምኞትን ማቅረብ እፈልጋለሁ። ኢትዮጵያ ሀገራችን እንግዲህ የገባችበትን ሁኔታ ሁላችንም እናውቃለን። በየሀገሩ ሰላማዊ ሰልፍ እየወጡ ነው ሀገሩን የሚወድ። እንግዲህ እዚህ ሀገርም በየሃይማኖቱ ዱዓና ጸሎት እየተደረገ ነው ያለውና ኢትዮጵያ አምላክ እንግዲህ ሰላሟ ወርዶ በሰላም ወጥተን በሰላም እንድንገባ ፈጣሪ አምላክ በቃችሁ ይበለን፣ ያለንበትን ጦርነት ማለት ነው። መሪያችንም እንግዲህ ወደ ግንባር ሄዷል ማለት ነው። አላህ በሰላም ወደ ሀገሩ አምጥቶት በድል እንዲመለስ ሁላችንም ዱዓና ጸሎት እናድርግላለሁኝ። ምክንያቱም ሀገር ሰላም ስትሆን ነው እኛም በሰላም መኖር የምንችለው። ሀገር ሰላም ካልሆነች እንግዲህ እኛም ሰላም አንሆንም ማለት ነው። ብዙ ነገር እንቆቅልሽ ነው ኢትዮጵያ ውስጥ አሁን በመታወቂያ የትም መንቀሳቀስ አንችልም። ሌላው ይቅርና ጤና ጣቢያ እንኳን ብንሄድ መታወቂያ እንጠየቃለን። በየመንገዱ መታወቂያ እንጠየቃለን። ለምን? ደህንነታችን በጣም አስጊ ሁኔታ ላይ ስለሆኑ ነው። እንግዲህ እነዚህ አሸባሪዎች ወይም ጁንታዎች አዲስ አበባ ገብተዋል። ምክንያቱም ብዙ ቦታ ላይ በየመንገዱ በየቅያሱ እንግዲህ ቦምብ እየተጣለ ይገኛል ማለት ነው። እንግዲህ ፈጣሪ ከዚህ ነገር ይጠብቀን እያልኩ እንግዲህ ዛሬ የመጣሁበትን አዲስ ቪዲዮ ይዤ መጥቻለሁ። እሱም ምንድን ነው እንግዲህ አንድ ማስታወቂያ ወጥቷል። እሱም ምንድን ነው? ህግ ወጥቷል። ህጉ ምንድን ነው? እንግዲህ ከትላንትና ጀምሮ ባካችሁ ይህንን ህግ አስተላልፉ እየተባለ share እየተደረገ ነበረ። እኔም እንግዲህ ለማድረግ አልቻልኩም ማለት ነው። ዛሬ መጥቻለሁ። ይህ ህግ ምንድን ነው እየተባለው? ህጉ የወጣው ትላንትና 25 3ኛ ወር 2014 ሲሆን ህጉ ያወጣው የአዲስ አበባ ኤርፖርት ጉምሩክ ነው ያወጣውና ይህን የሚመለከተው እንግዲህ ከኢትዮጵያ ውጭ ያላችሁ ወደ ኢትዮጵያ መምጣት የምትፈልጉ ይህንን ሳሰሙ እንግዲህ ምንም አይነት እንቅስቃሴ ባታደርጉ መልካም ነው። ምክንያቱም ለኪሳራ እንዳትዳረጉ። እንዲህ ይላል እንግዲህ ለተመላላሽ ነጋዴዎች በሙሉ፣ ነጋዴዎች አለ እንጂ ለተመላላሾች ማስታወቂያው ለሁሉም ይመለከታል ነው የሚለው ማለት ነው። ይህ ማስታወቂያ ከተለጠፈበት ቀን ጀምሮ ምንም አይነት እቃ አልባሳትና ጫማን ጨምሮ ይዞ መምጣት የተከለከለ መሆኑን እንገልጻለን። ይህ ተላልፎ ከትዕዛዙን አልፎ ይዞ የሚመጣ ማንኛውም መንገደኛ፣ እዚህ ጋር ስሙ፣ ማንኛውም መንገደኛ ነው የሚለው እንጂ ነጋዴዎች አላለም። ማንኛውም መንገደኛ በሕግ የሚጠየቅ መሆኑን እንገልጻለን። ሕጉን የጣሰው ለተመላላሾች ነጋዴዎች ይላል። እኔ አሁን አንድ ነገር ያልገባኝ ነገር አንዴ ነጋዴዎች ይላል፣ አንዴ ማንኛውም ተመላላሽ ይላል እና ኤርፖርት ደግሞ ነጋዴ ብቻ አይደለም የሚመላለሰው፣ ማንኛውም ዜጎች ነው የሚመላለሱት ከተለያየ ሀገር ማለት ነው። እና ያልገባኝ ነገር እዚህ ጋር ህጉን የጣሰው የተመላላሽ ነጋዴዎች ይላል። ከዱባይ አዲስ አበባ፣ ከቱርክ አዲስ አበባ እና ከሌሎችም ጭምር ነው። እንግዲህ ያው የንግድ መሆኑ ነው። እቃ ይዘው ኢትዮጵያ እየሄዱ ለሚሸጡ ሲሆን ህጉ ሳይወጣ ከሀገር ወጥተው ትላንትና ከዱባይ አዲስ አበባ የገቡ የተመላላሽ ነጋዴዎች እኛ ህጉ ሲወጣ ኢትዮጵያ አልነበርንም ብለው እልል ብለው እንግዲህ አልቅሰው እቃቸው ይዘው ገብተዋል ማለት ነው። ስለዚህ ህጉ ለተመላላሽ ነጋዴዎች የወጣ ሲሆን ተመላላሽ ነጋዴዎች እንዴት ማወቅ ይቻላል ለምትሉ እንግዲህ እሱ ኤርፖርት ጉምሩክ ስራ ይሆናል። ኤርፖርት ሄደው መጠየቅ ይችላሉ ማለት ነው። እንዲሁም ለማጣራት እንሞክራለን። ይህ ህግ ለጊዜው እንደሆነና የወደፊት አንድ አድሮ እንደሚመለስ ምንጮች ይናገራሉ። ስለዚህ ይህንን ህግ ከተላለፈ ጀምሮ በኤርፖርት የተለጠፈ ሲሆን ብዙ ተመላላሽ ነጋዴዎች አስደንግጧል ማለት ነው። እንግዲህ ነጋዴዎች ብቻ የሚመለከት ነገር ከሆነ ይሄ ነገር እሰየው። ግን እዚህ ጋር ነጋዴዎች ያልሆኑ ቤተሰብ ለመጠየቅ ወይም ደግሞ ሀገር ለመግባት ተጠቃለው የሚመጡ ሰዎች አሉና በእርግጥ እንግዲህ ይሄ የተባለበት ምክንያት አንድ ነው። ምክንያቱም ልክ ናቸው ብዬ ነው በአንድ ጎኑ።
በአንድ ጎኑ የምወስነው። ለምን መሰላችሁ? እንግዲህ በኢፖርት አማካኝነት ከሀገር ለማውጣት ብዙ አሽሾች እየተጠቀሙ ነው። ብዙ አስፈላጊ ያልሆነ ነገሮችን ከሀገር ለማውጣት ኢፖርት በልብስ አማካኝነት፣ በጫማ አማካኝነት እንዲሁም ደግሞ በስልክ አማካኝነት እንግዲህ አሽሾች የተለያየ ነገሮች እየተላከ ስለሆነ፣ ያለፈ ስለሆነ ለዛ ይመስለኛል። ግን ነጋዴዎች የተባለበት ምክንያት እኔ ይሄ ያው እንግዲህ ማንኛውም አንዴ ማንኛውም ተመላላሽ ይላል፣ አንዴ ደግሞ ነጋዴ ይላል። ስለዚህ እንግዲህ ይቅርታ ለተመላላሾች፣ በተለይ ማዳም ቤት ላላችሁ ልጆች ለፍታችሁ ደክማችሁ ጥራችሁ ይሄንን ገንዘብ እንዴት እንደምታመጡት እናንተና እናንተ ብቻ ናችሁ የምታውቁት ከፈጣሪ ጋር። ስለዚህ ይሄ ነገር አጉል እንዳይሆንባችሁ ኤምባሲ ሄዳችሁ ወይም ደግሞ ለሚመለከተው አካል እዛው ጉምሩክ ለሚልክ ሰው በቃ ይመለከተዋል ብላችሁ ላሰባችሁት ሰው በአካባቢያችሁ ባላችሁበት ሀገር ይህንን ትኩረት ሰጥታችሁት ጠይቃችሁ እቃችሁን ይዛችሁ ብትወጡ መልካም ነው እላለሁ። ምክንያቱም እዚህ ጋር አንዴ ለነጋዴዎች ነው የሚለው ማስታወቂያ፣ አንዴ ደግሞ ለማንኛውም መንገደኛ ነው የሚለው። ስለዚህ አንድ የሆነ መስመር የያዘ ነገር የለም። ነጋዴ ይላል ለማንኛውም ተመላላሽ ስለሚል ይሄ ነገር ደግሞ አጉል እንዳትሆኑ፣ በተለይ ማዳም ቤት የምትሰሩ እናንተ ታውቁታላችሁ ይሄንን ብር እንዴት ሆናችሁ እንደምታመጡት። እና ኢትዮጵያ ከገባችሁ ያው እናንተን የሚመለከት ከሆነ እቃው ያው ቅጣት አልከፍልም ስለምትሉ ምናልባት ሊወረስባችሁ ይችላል። ያ ተወረሰ ማለት ደግሞ እናንተ ኪሳራ ውስጥ ነው የምትወድቁት። ገንዘብ ነው የወጣበት። ምናልባት ደግሞ ኢፖርትም ኪሎ አልፎ ኪሎ ከፍላችሁበት ይሆናል። የሰው እቃ ይዛችሁ ይሆናል። ቤተሰብ ደግሞ ልል ብሎ እየጠበቃችሁ ይሆናል። ስለዚህ ያ አጉል እንዳትሆኑ ከመሳፈራችሁ በፊት እባካችሁ ተጠንቅቃችሁ ጠይቃችሁ እርግጠኛ ሆናችሁ ለሚመለከተው አካል ሄዳችሁ ጠይቃችሁ በጣም እርግጠኛ ስትሆኑ፣ ሲቀጥል ደግሞ እዚህ ለኢትዮጵያ ለቤተሰቦቻችሁ ደውላችሁ ቤተሰብ ሄዶ ጉምሩክ ወይም ደግሞ ኢፖርት ተለጥፏል ነው የተባለው። ኢፖርት ተለጥፎ ምን ያህል ሻንጣ ነው የሚገባው፣ እንዴት ነው የሚሆነው፣ አይቻልም ወይ የሚለውን ሙሉ መረጃ ቤተሰብ ጠይቁላችሁ ቤተሰብ መረጃውን ቢሰጧችሁ መልካም ነው ላለው። ምክንያቱም ከምትጉላሉ እቃችሁ አጓጉል ኪሳራ ከሚሆን ከምትጥሉት ይህ ቅጣት ከምትከፍሉ ብዙ ብዙ ችግር አለ። እንግዲህ ያ ስለሆነ እንግዲህ ሄዳችሁ ቢጠይቁላችሁ ቤተሰቦቻችሁ፣ እናንተ ደግሞ እዛ ሆናችሁ ያለውን ነገር ተከታትላችሁ እርግጠኛ ሆናችሁ ወደዚህ ብትሳፈሩ መልካም ነው ላለው። እንግዲህ የመረጃ ትንሽ የለውም ብዬ ነው፣ አጉል ከምትሆኑ ሰምቼ ወይም አይቼ ዝም ከምል ብዬ ነው እንግዲህ ወደ እናንተ መረጃውን ይዤ የመጣሁትኝ። ይሄን ይመስላል። እንግዲህ በሌላ መረጃ እስከምመጣ ኢትዮጵያ ሀገራችን ሰላም ያደርግልን እያልኩኝ እኔው በዚሁ ልሰናበት።